ከቅርብ ዓመታት ወዲህ በከፍተኛ ትምህርት ተቋማት ውስጥ ሰላማዊ መማር ማስተማሩን የሚረብሹ የጸጥታ ችግሮችን መስማት እየተለመደ መጥቷል። ክስተቱም አብዛኛው ዩኒቨርሲቲዎችን እየጎበኘ እንደነበር የምናስታውሰው ነው። ሰላማዊ የመማር ማስተማር ሂደት መስተጓጎል ደግሞ የሚያስከትለው ጫና ቀላል አይደለም። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ትምህርታቸውን እየተከታተሉ ያሉ ተማሪዎችም በዚህ ላይ ሀሳባቸውን አጋርተውናል።
የመማር ማስተማሩ ሲደፈርስ ሁልጊዜም ተጎጂ እኛ ነን። በ6 ወር መጨረስ የነበረብን ኮርስ አጥሮ በአንድ ወር በ2 ወር የሚመጣው እኛ ላይ ነው። ጭንቅንቁ የሚመጣው እኛ ላይ ነው እና ውጭ የተፈጠረ ምንም ነገር ቢፈጠር እኛ ነገሮችን tolerance ኖሮን በቃ በደንብ ተግባብተን ማሳለፍ ያለብን ይመስለኛል።
ያኔ በነበረው ሰዓት የተፈጠረው ነገር ሁላችንንም የጎዳ ነበረ። Academics ኡ class ኣችን ተዘጋ። ለተወሰነ ወራትም ያለ ትምህርት የቆየንበት ሁኔታ ነበረ።
ግቢ አይደለም አንድ ቤተሰብ ውስጥ ራሱ ሰላም የለም ማለት ለዛ ቤተሰብ ምን ያህል ከባድ እንደሆነ ማንም ያውቃል።
በአሁኑ ወቅት በዩኒቨርሲቲው ትምህርታቸውን እየተከታተሉ ያሉ ተማሪዎች እንደሚሉት መማር ማስተማሩ ሰላማዊ እንዲሆን የሌሎች አካላት ሚና ቢጠበቅም የተማሪው ግን ከሁሉ የላቀ ነው ይላሉ።
አሁን እኛ ስራችን ሊሆን የሚገባው ትምህርትና ትምህርት ብቻ ነው። እኛን ተስፋ አድርጎ የሚጠብቀን ቤተሰብ፣ ማህበረሰብ፣ ብዙ አካል አለ። ስለዚህ ማድረግ የሚገባንን በትክክል ማለት ነው። እንደ እኛ ደግሞ አሁን በዚህ ሰዓት ከህዝቡ አለ የተባለ የተማረ የሚባል ደረጃ ላይ ያለን ሰዎች ነን። ስለዚህ በደንብ ነገሮችን ማገናዘብ ያለብን ከሌላው በተሻለ እኛ ነን ማለት ነው።
ሁሉም የድርሻውን ከወጣ፣ ተማሪም እንደ ተማሪ ካሰበ፣ ሰራተኛውም እንደ ሰራተኛ፣ ሁሉም በየቦታው ከሰራ፣ interference ከሌለ ምንም የሚያስተሳስብ ነገር የለም ብዬ አስባለሁ።
ተማሪው እርስ በእርሱ ያለውን ግንኙነት ሲጨምር ነው። መለያየት ከመጣ ነው ነገሮች እንደዚህ አይነት ነገሮች ሊፈጠሩ የሚችሉት። እኛ አንድ አይነት ከሆንን፣ በአንድ ሀሳብ የምንጓዝ ከሆነ ግን እንደዚህ አይነት ነገሮች ከመፈጠራቸው አይፈጠሩም ማለት ነው።
የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የተለያዩ አደረጃጀቶች እንዳሉት የሚገልጽ ሲሆን ከዚህ ውስጥ የተማሪዎች የሰላም ፎረም አንዱ ነው። ፎረሙ ተማሪዎችን በአባልነት በመያዝ ችግሮች እንዳይፈጠሩ፣ ከተፈጠሩ ደግሞ በቶሎ እንዲፈቱ እንደሚሰራ ነው የፎረሙ ፕሬዚዳንት ተማሪ ተመስገን ጠቀባ የሚናገረው።
ሰላማዊ መማር ማስተማሩን ለማስቀጠል ብዙ ስራዎች እየሰራን እንገኛለን። እንደ ፎረም ችግሮች እንዳይፈጠሩ የተለያየ አይነት ስራዎችን እናደርጋለን። እንግዲህ ደግሞ ያው መጪውም ሀገራችን ላይ ቀጣይ ምርጫም ስላለ ሁልጊዜ ያው መዘጋጀት ያስፈልጋል። እንደ ፎረምም እንደገና ደግሞ ሀገራዊ ምርጫ ከመሆኑም የተነሳ የሚፈጥረው ውጥረት ሊኖር ይችላል። ስለዚህ እነዛ ነገሮችን ለመፍታት ቀድመን እየተዘጋጀን ያለ ነው ማለት ነው።
በዩኒቨርሲቲው ሰላማዊ መማር ማስተማር ሂደት እንዲኖር ሲሰራ መቆየቱን የሚናገሩት ደግሞ የዩኒቨርሲቲው ፕሬዝዳንት ዶክተር ለሚ ጉታ ናቸው። ለማሳያም ያሉትን አንስተዋል።
ማስተማር ሂደቱ ዩኒቨርሲቲያችን 2012 ላይ ሌሎች አካባቢዎች ችግር ሲፈጠሩ እጅግ በጣም በሚገርም መልኩ ፍጹም ሰላማዊ እና ምንም ችግር ያልተፈጠረበት፣ even ከተማችን ውስጥ እንኳን የጸጥታ ችግር በነበረበት ወቅት ተማሪዎቻችን ክፍል እየተማሩ ነበር እና ከክፍልም ሳይወጡ ከግቢም ሳይወጡ የጨረሱበት ነው ያለው።
ዩኒቨርሲቲው የሚገኝበት አዳማ ከተማ አስተዳደር አካላትን ጨምሮ ከራሱ ከዩኒቨርሲቲው የተዋቀሩ አካላትን ያካተተ የሰላም አማካሪ ምክር ቤት የተለያዩ አካላትን በማሳተፍ ለሰላማዊ መማር ማስተማሩ እየሰራ እንዳለም ነው የዩኒቨርሲቲው ፕሬዝዳንት የጠቆሙት።
40 የሚሆኑ የካውንስሉ አባላት፣ እነኚህ የካውንስሉ አባላት በክቡር ከንቲባው ሰብሳቢነት የሚመራና የጸጥታ ኃላፊው በምክትል ሰብሳቢነት፣ እኔ በጸሐፊነት የሚመራው council ነው ያለው። ይሄ council ከሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች እና ታዋቂ ግለሰቦች እንደዚሁም ደግሞ በዚህ ዩኒቨርሲቲ ያለበት ቀጠና ወይም ደግሞ ክፍለ ከተማ አካባቢ ያሉ የጸጥታና መዋቅሩ ኃላፊዎች ያሉበት ነው።
ከዚህ ውጪ የዩኒቨርሲቲው የሰላም ፎረም ለሰላም መማር ማስተማሩ ጉልህ ድርሻ እያበረከተ እንደሚገኝ የሚናገሩት ዶክተር ለሚ ይህንኑ ለማስቀጠል ጠንክረን እንሰራለን ብለዋል።
የነሱ ከኛ ጋራ በቅንጅት መስራት፣ ከተማሪዎች ጋራ በመናበብ መስራት ትልቅ ውጤት ያመጣል ብለን እናስባለን። አምጥቷል። ለወደፊቱም ተመሳሳይ ውጤት ይኖራል ብለን እናስባለን እና እንደተባለው ትልቅ ድርሻ አለው። ትልቅ አስተዋጽኦ እያደረጉ ነው ያሉት።